ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን ያው እንደተለመደው comment section ላይ ማስቀመጥ ትችላላችሁ። Voice ደግሞ መላክ የምትፈልጉ፣ ማለት መጻፍ የሚዳግታችሁ ከሆነ description box ላይ አስቀምጬላችኋለሁ ቴሌግራም link፣ በዛ መላክ ትችላላችሁ። ቪዲዮ ሰራላችኋለሁ ማለት ነው። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አሁን ወደ ህልም ፍቺዎች ወስዳችኋለሁ። እሺ፣ አዲና አየለው፣ ሰላም መቅዲ፣ ሰላም። በህልሜ አንድ ክፍል ቤት ያለ ይመስለኛል። ከዛም አልጋ አለ፣ እዛ ላይ ተኝቻለሁ። የሆነች ሴት ገብታ ጥላ ሰጠችኝ። እዛ አልጋ ላይ እንዳለው በደስታ ዘረጋሁት። ተፈንጥሮ ወደ ጣራ ላይ ሄዶ አምፖሉን ሲመታው ተሰብሮ መሬት ሲወድቅ አየሁኝ። እሺ፣ አልጋው ቆንጆ ነው፣ በጣም ጸጋ ነው። ትዳርም ጸጋም ነው የሚያመላክተው እና በጣም ቆንጆ ነው። ጥላው ግን የእመቤታችን ጸጋና ከለላ ነው እና በራስሽ ያንን እንዳታጪ ጸሎት አድርጊ። አምፖሉ መሰበሩም ጥሩ አይደለም። ብርሃን አይደለ አምፖል ያው ህይወትሽ ነው እና ያ ነገር እንዳይጨልም ህይወትሽ ጸሎት ማድረግ እንዳለብሽ ነው። በራስሽ ጸጋሽ እንዳታጪ ማለት የእመቤታችን ከለላም ጸጋም ነው ያ ጥላውና እንዳታጪ፣ በዛ ምክንያት እንዳታጪና ያንን ነው የሚያስጠነቅቅሽ እና ጸሎት አድርጊ። አልጋው በጣም ቆንጆ ነው፣ ጸጋ ነው፣ ቆንጆ ነው በጣም አልጋው እና ጸሎት አይለሽ። እሺ፣ ዮኪን ዮአዳ፣ ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። ስጋው ደሙን ተቀብዬ ስወጣ ኃይለኛ ዝናብ እና ንፋስ አለ። ነጭ በነጭ አበሻ ነው አበሻ ቀሚስ አድርጌያለሁ። ንፋሱ ቀሚሴን ይገልበኛል። ዝናቡም ደግሞ ገበሩን ስለበሰበሰ ከላዬ ያጣብቀዋል። ምንድን ነው? እሺ፣
ያው ስጋው ደሙ መቀበል ያው ፈልገሻል፣ ያንን ማድረግ ሀሳብ አለሽ። ያው ሀሳብ ካለሽ እሱን ነው እንትን ያልሽውና ዝናቡ ግን መከራ፣ ያው ፈተናና መከራ ነው ዝናቡ የሚያመላክተው። ያው ቀሚስሽም ጸጋ ነው እና መገለቡ ጥሩ አይደለም እና ጸሎት ያስፈልጋል። ያንንም አስበሽ ከሆነ በጸሎት መትጋት አለብሽ። እሱን ነው የሚያመላክትሽ። ያው ፈተና እንደሚበዛው ጸሎት ማድረግ በጣም እንደሚያስፈልግ ነው የሚያመላክትሽ እና ያው ጸሎት ማድረግ አለብሽ። ዝናቡ ያው በተጨማሪም እንባም ነው እና ጸሎት አድርጊ፣ በጸሎትሽ ትጊ። እሺ ሌፕሮግ፣ በህልሜ ግቢ ውስጥ ጉድጓድ ገብቼ በመከራና በትግል ባሌን ብጠራውም አልሰማኝም። ከዚያ ከጉድጓዱ ወጣው። ከዚያ ባሌ በረንዳ ቆሞ ያየኛል። ምንድን ነው ፍችልኝ? ያው ጉድጓዱ መከራ ፈተና ነው እና ያው በራስሽ እንደምትወጪው ነው የሚያመላክትሽ እና ያው ጸሎት አድርጊ። ያው በራስሽ እንደምትወጪው ነው የሚያመላክትሽ እና ጸሎት በማድረግ። እሺ ሳምራዊት ሰለሞን፣ መቅድዬ ህልሜን ስለምፈችልኝ ከልብ አመሰግናለሁ። እሺ እናት፣ አሁን ከይቅርታ ጋር ፍችልኝ። በህልሜ ይመስለኛል ጓደኛዬ ቤተሰቦችሽን ከቤተሰቦቼ ጋር ላስተዋውቃቸው ይለኛል እና እነሱ ቤት ምንሄድ ይመስለኛል። የእሱ እናት ዶሮ ወጥ ሰርተው ነው የሚጠብቁን። ከዛ እኔና ጓደኞቼ እናስተናግዳለን። አስተናግደን ከጨረስን በኋላ አንድ ወንበር ላይ ቁጭ ብለን የደበረክ ነገር አለ ስለው አይ ትንሽ ሰው አበዛሽ እንጂ ይለኛል። እሱ።
አሁን እኔ ሌላ ቦታ ቁጭ ብዬ ስልክ ስጎረጉር አጠገቤ መጥቶ ቁጭ ይላል። ከዛ አብረን ወደ ቤተ ክርስቲያን ምንሄድ ይመስለኛል። ከዛ እሱ ነጠላ ለብሶ ከፊት ለፊቴ ቆሞ ያሸበሽባል፣ ይዘምራል። እኔ ተንበርክኬ እየጸለይኩኝ አየዋለሁ። እሱ አሁንም እያሸበሸበ ትልቅ ጧፍ ያበራል። መቅድዬ ቢረዝምም ከይቅርታ ጋር አብራርተሽ ፍችልኝ እና በተደጋጋሚ ከጓደኛዬ ጋር አንድ ወንበር ላይ ቁጭ ብለን ነው ማየው። ምንድን ነው መቅድዬ? እሺ፣ ያው ይሄ ቤተሰብ ያው አንቺን በደንብ ማወቅ እንደሚፈልግ ነው የሚያመላክትሽ እና ያው አንቺ ስልክ መጎርጎርሽም ያው ጸሎት ነው፣ ጸሎትሽን ነው የሚያመላክተው እና አንድ ወንበር ላይ መቀመጣችሁ በጣም ቆንጆ ነው። ወንበር ላይ ያው አንድ ላይ እንደምትሆኑ ነው፣ አንድ እንደሆነ እንትናችሁ ነው የሚያመላክተው እና በጣም ቆንጆ ነው። ቦታን ነው፣ አንድ ላይ መሆንን ነው የሚያመላክተው ወንበሩና በጣም ቆንጆ ነው። ጸሎት ያው ቤተክርስቲያኑም ቆንጆ ነው። በቤተክርስቲያን ብትጸኑ ብዙ የምታገኙ ነገር እንዳለ የሚያመላክት ነው። ነጠላውም ጸጋ ነው። በጣም ቆንጆ ነው እና ሁሉም በአጠቃላይ ቆንጆ ነው። ጸሎት አድርጊ። ያው ቆንጆ ነው። ሁሉም የሚያሳየው ቆንጆ ነው። እሺ፣ ኖብ ናት ጎረቤቴ ናት ያየሁልሽ ያለችኝ። ቤትሽ ሙሉ ገብስ ሞልቶ አየው። ከዛ ከጓደኛሽ ጋር ሆነሽ ከውስጡ ቆሻሻ እያለቀምሽ ነበረ። ከዛ ውስጡ ይሄ ሁሉ እንዴት ለቅመሽ ልትጨርሺው ነው ብዬ ጠየኩሽ አለችኝ። ገብስ ቆሎ ቁርባንን ነው የሚያመላክተው። ያው አስበሻል እንደዛ ለመቁረብ? ያው እንደዛ ካሰብሽ ራስሽን ማዘጋጀት እንዳለብሽ ወይም የፍቅር አጋርሽን ማዘጋጀት እንዳለብሽ፣ ለዛ ለመብቃት መዘጋጀት እንዳለብሽ ነው እና ከዛ ውስጥ ቆሻሻ መለቀሙ እንትን አይደለም እና ጸሎት አድርጊ። ግን ቁርባንን ነው የሚያመላክተው። ገብስ ቆሎ ቁርባንን ነው። እሺ፣ ሳምራዊት ተስፋለም አመሰግናለሁ የኔ ቆንጆ። እሺ፣ ሌላ ደግሞ አለኝ። ብዙ ውሾች ይመጡና ይጮሁብኛል። እኔ ደግሞ በሰንሰለት የአንገቴን ወርቅ አርጌ አባራቸዋለሁ። ከዛ የሰንሰለት መስቀል ይጠፋል እና እየፈለኩኝ አላገኘውም። ግን የአንገት ብር ከነ መጫወቻው አገኛለሁ። ከዚያ አንድ የማላውቀው ወንድ ይዞኝ ይሄዳል። በእናትሽ ፍቺልኝ። እሺ፣ ውሾቹ የጮሁብሽ ስለት አለብሽ። ስለትን ነው ካለብሽ ያው አስገቢ። ስለትን ነው የሚያመላክተው። ወርቁ መጥፋቱም ትንሽ እንትን አይደለም፣ ወርቅ ልጅ ነው እና ጸሎት አድርጊ። ያው አንቺ ደግሞ መልሰሽ የብር አገኘሁኝ ልጅን ነው የሚያመላክተው እና ስለትሽን አስገቢ፣ ጸሎት አድርጊ በደንብ። ልጅን ነው ሀብሉ፣ ልጅን ነው የሚያመላክተው። ግን የማላቀው ሰው ይዞኝ ሲሄድ ይሄ ጥሩ አይደለም። የማታውቂው ሰው ይዞሽ ሲሄድ ጥሩ አይደለም እና ጸሎት አድርጊ፣ በደንብ ጸሎት አድርጊ። ስለት ካለብሽ አስገቢ፣ አስታውሺ። እሱን ነው የሚያመላክትሽ። እሺ፣ ሀና ውብሸት ሰላም መቅዲ ሰላም። በህልሜ period ላይ ሆኜ የሆነ የሚያምር ቤተ ክርስቲያን ንግስ ነበረ። እናም እዛ ተሳልሜ ደረጃ እየወረድኩኝ የበፊት ፍቅረኛዬ አባት እና እናት አግኝቼ አባትየውን እቅፍ አደረግኳቸው። ከዛ አባትየው በጣም እንዳዘኑና እንደተከፉ ምንም እንደሆኑ ግራ እንደገባቸው ነገሩኝ። ከዛም ተነሳው ባንኜ። አንዳንዴ ያው period ያው እያሰብነው ከሆነ እንደዚህ አይነት ልናይ እንችላለን። ግን ያው ደም አይደለ ሲሳይም ነው፣ ሲሳይ ነው፣ ብርም ነው እና ቤተክርስቲያን ያ ቤተክርስቲያን ካስታወሽው ብትሄጂ የምታገኙ ነገር አለ። ቆንጆ ነው በጣም። ያው ያገኘሻቸው አባት ደግሞ እንዳዘኑ ያው ማዘን መደሰትን ነው የሚያመላክተው። በእውን መደሰትን ነው የሚያመላክተው። የተደሰቱበት ነገር ይኖራል እና እሱን ነው የሚያመላክተው።
እሺ እዩ እዩ፣ ሰላም ነው የኔ ቆንጆ፣ ህልሜን ስለፈታሽልኝ በጣም አመሰግናለሁ መቅድዬ። እሺ ሌላ አለ።
ህልሙን ያየችው እህቴ ናት እና ፍቅረኛ ነበራት። በሆነ ችግር የተነሳ ተለያይተዋል እና እሱ የራሱ ህይወት ጀምሯል እና በህልሟ ከሱ ጋር አብረን ቁጭ ብለን እናወራለን። እኔ ሳወራው እሱ መልስ አይሰጠኝም። ወደ እኔ ጭራሽ ዞር ብሎ አያየኝም። ከዛ አብረን የሄድን እያለ የእሱ አዲሱ ፍቅረኛው መንገድ ላይ ቁጭ ብላለች እና ጸጉሯን አበጥራው አስይዘዋለች። እሷም ሲናገኛት ደስ ብሎት ያወራታል። አይን አይኗን እያየ ያወራታል፣ በፈገግታ ያወራታል። እኔን ግን አኩርፎኛል። እሷ ስልክ ታወራለች፣ ስራ ፈልጉልኝ እያለች። እሷና እኔ በጣም ተግባባን። ደስ ብሏት ታወራኛለች እና አጠገቧ የሆነች ልጅ አለች። ስልክ ደውላ ለትንሽ ጊዜ ልጅቱ እናንተ ጋር ትምጣ ትላለች። ከዛ የተቀቀለ ድንች በሹካ እንበላለን። እኛ ሶስታችን አብረን እንበላለን። እየበላን እያለ ለልጅቷ አጉርሻት ትለኛለች። እሺ ብያት የራሷን ሹካ ተቀብያት ለልጅቷ አጎርሳታለሁ። እሷ ደግሞ ከጓደኛዋ ጋር አብራ ይበላሉ። በሱና በእኛ መካከል መስታወት አለ እና እኔ በመስታወት በኩል አየዋለሁ። እሷ ወደ እኔ ማየት አይፈልግም። እኔን ዝም ይለኛል። እንዴ ምን ይሁን እያየኝ አያናግረኝም ብዬ እገረማለሁ። መቅድዬ በጣም ይቅርታ ረዘመ፣ የኔ ውድ ፍቺልኝ።
እሺ፣ ያው እሱ አሁን ባለበት ደስተኛ ላይሆን ይችላል። እሷን ሲያያት ይደሰታል ነው ያልሽኝ እና ደስታው ሀዘንን ነው እንግዲህ የሚያመላክተው። እና ያው እሱ ማውራት ያልፈለገው ነገር ሊኖር ይችላል እና ያው መስታወቱም በመስታወት መተያየቱም ያው ውስጡን እየተረዳ እንዳለ፣ የውስጥ ስሜቱ አሁን እንደገባው የሚያመላክት ነው። የውስጥ ስሜቱን ማየትን ነው የሚያመላክተው። በመስታወት ውስጥ መረዳትን ነው የሚያመላክተው መስታወቱ ማለት ነው። ያው ፍቅረኛው ጸጉሯን አበጥራ፣ እሷ ጸጋ ነው፣ ጸጉር ማበጠሯ ጸጋ ነው ጸጉሯ። በፈገግታ ግን ማውራቱ ውስጡ ደስተኛ እንዳልሆነ ነው የሚያመላክተው። አንቺ ማኩረፍሽ እና አንቺን ያኮረፈ እና ስልክ ታወራለች፣ ስራ ፈልጉልኝ ያለች፣ ያው ስልኩ ጸሎት ነው፣ ጸሎትን ነው። ያው እሷም መደሰት ያው ማዘንን ነው የሚያመላክተው። ያው የምበሉት ነገር ያው በረከት ነው። መብላት እንኳን በረከትን ነው የሚያመላክተው። እና ያው መስታወት ያው ትክክለኛ ስሜት ሁለታችሁም ጋር ያለውን እንደምትረዱ ነው የሚያመላክተው እና ያንን ነው የሚያመላክተው።
እሺ፣ ሰብለ ጸጋዬ፣ ሰላም መቅዲ፣ አንድ ጓደኛዬ ከባሏ ጋር ከተፋቱ አንድ አመት ሆኗታል። በህልሜ ባልየው አሮጌ ቴፕ ይዞ የእሷ ነው ልመልስላት ነው ብሎ ቤቷ በጓሮ ገብቶ ኩሽና ውስጥ ሲያስቀምጥ አየው። ምንድን ነው?
እሺ፣ ያው ቴፑ አሮጌ ነው አይደለ? ያው የወሬ ነው፣ ቴፑ ወሬን ነው የሚያመላክተው እና ወሬ እንደምሰማ፣ ድሮ የነበረ ወሬ እንደምሰማ ነው የሚያመላክተው እና ወሬ ነው ቴፑ ለሷ ያው በሱ የምሰማው ወሬ፣ ስለሱ ወይም የምሰማው ወሬ ሊኖር ይችላል እና እሱን ነው የሚያመላክተው።
እሺ፣ ፈታሌ መታሌላ፣ ሰላም እንዴት ነሽ? እዚህ ቻናል ላይ
የገባሁት ጨንቆኝ ህልም አይቼ ፍቺውን ምን እንደሆነ ለማወቅ search ሳደርግ ያንቺን ቻናል አይቼ ነው። እና የኔ እናት የምሰራበት ቦታ ገንዘብ ተቀባይ ነኝ እና በህልሜ የማላቃቸው ሰዎች ብዙ ብር ይሰጡኛል እና በጣም ብዙ ነው ያወጣነው፣ ከተረፈ ለሌላ አድርጊልኝ ይሉኝ እና ይሄዳሉ። እዛው ቢሮ ውስጥ ደግሞ በቀኝ ወንበር እና በግራ ወንበር በኩል የ7 አመት ህፃን ልጆች የያዙ ሰዎች ተቀምጠዋል። ግን ሰዎቹ ምንም አያወሩም። ልጆቹ በጣም ይረብሹኛል። ስራ አላሰራ ይሉኛል። ያን ብር ላስቆጥረው ይሉኛል። በመጨረሻም ተነስቼ ጥበቃ ጠርቼ አስወጣልኝ። ለምን እንደመጡ ማላቃቸው ሰዎች ናቸው አባርርልኝ እያልኩኝ ጠረጴዛ እየመታው እየጮኩ እንዲወጡ አደርጋለሁ። እና የኔ እናት እባክሽ ፍቺልኝ። ሙሀመድ እባላለሁ። እሺ። ብሩ ሲሳይ ነው፣ ብርም ነው እና የምታገኘው ነገር እንዳለ፣ ያው በማታውቀው አጋጣሚ ላንተ ሲሳይ እንደምታገኝ፣ ገንዘብ እንደምታገኝ ነው የሚያመላክተው። ንዴቱም በጣም ደስታ ነው፣ ቆንጆ ነው። ንዴቱም ቆንጆ ነው እና ያው የምታገኘው ነገር እንዳለ ነው የሚያመላክተው። በጣም ቆንጆ ነው። ህጻናቶቹ ግን መላእክት ናቸው እና ያንን ማባረር ጥሩ አይደለም። ያው ጸሎት አድርግ። መላእክት ያው ጠባቂ መላእክት ናቸው እና ማባረርህ ያው ትንሽ እንትን አለው እንጂ ሌላው ቆንጆ ነው። ጸሎት ማድረግ ነው። እንደተመቻችሁ ተስፋ አረጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።